የተከበራችሁ የስፖርት ቤተሰቦች፣ በድጋሜ ተመልሰን መጥተናል። ፍቅር፣ አንድነት፣ መተሳሰብና አብሮ የማደግ እሴት ያሰባሰባቸው ጥቂት የኢትዮጵያ ቡና ደጋፊዎች በፊት አውራሪነት ይህን ህዝባዊ ክለብ በግጥም ስራዎቻቸው በማስተዋወቅ በቀዳሚነት ይጠቀሳሉ። ከእነሱ ጋር ቆይታ አድርጌ ነበረ። ተከታትለን እንመለስ። በድጋሜ አብራችን ቆዩ። በመጀመሪያ ፈቃደኛ ሆናችሁ ስለመጣችሁ ከልብ አመሰግናለሁ ሁላችሁንም።
እኛም እናመሰግናለን።
የመጀመሪያ ጥያቄ የሚሆነው ቡናን በግጥም ለመግለጽ መሰረቱ ሀሳቡን ያመነጨው ማን ነው?
ለቡና በጣም ቅርብ በመሆናችን የሚሰማንን ስሜት ደግሞ ምን በብዕር በመግለጽና እንደዛ በማድረግ ነው የጀመርነው። ከዛ በኋላ ደግሞ ያው ከደሱ ጋር በመሆን መከኒሳ ድረስ ይዘን እየሄደን የተለያዩ ግጥሞችን ያው እንደውም ያው በይዘታቸውና በሀሳባቸው ትንሽ ጠንከር ያሉና ረዘም ያሉ ግጥሞችን ይዘን ከፍርዲያው ቃል ጋር በመሆን በቃ በቅርበት መስራት ጀመርን።
ኢትዮጵያ ቡና በሽንፈትም ጊዜ ውጤትም ሲኖር ትገጥማላችሁ እና በዛ ስሜት ውስጥ ሆኖ መግጠም እስቲ ልዩነቱ እንዴት ነው ያለው ነገር? ማለት ጥንካሬ ያስፈልገዋል ያንን በዛ ስሜት ውስጥ ሆኖ መግጠም ማለት ነው። ልዩነቱ እንዴት ነው?
እኔ እንደውም በጣም አሪፍ ጥያቄ ነው። እኔ ብዙ ጊዜ ከራሴ ጋር በጣም የምሟገትበት ጥያቄ ነው። አንዳንድ ጊዜ ሰዎች በቃ በነጋታው መታወቂያ እንቀዳለን ምናምን በሚሉ ሰዓት ወደ እኔ የሚመጣው ሀሳብ ደግሞ ሌላ ይሆንና ይህን ደጋፊ ደግሞ ሌላ ስሜቱ ተጎድቶ ቤቱ እንትን እንዳይል፣ በሌላ ተቃራኒ ደጋፊዎች ደግሞ እንደገና የባሰ በሀዘን ላይ ሀዘንና እንደገና በብስጭት ላይ ብስጭት እንትን እንዳይል እንደገና የሚቆረቁርና ደጋፊውን ክለቡ አለ፣ ውጤት ነገ ይቀየራል፣ በዘቅታም በከፍታም ወቅት በቃ ከክለቡ እንዳይርቅ ደጋፊው ማለት ያ ነው እንግዲህ ሲኖርማ ማንም እንግዲህ ደጋፊው ብቻ ሳይሆን ቲፎዞችም ይበዛል። ክለቡ ዝቅ ሲል አብሮ ስሜታችን ዝቅ እንዳይል፣ ምክንያቱም ክለቡ ቀጣይ እንትኑ ህያው ነው። 3 ነጥብ ስላጣ የሚፈርስ ስላልሆነ የደጋፊያችንን ስሜት በቃ ለማንሳት እንደገና በሌላ ስራ ላይ መገኘት ግዴታ ይሆንብሻል እና ሲገኝ ደግሞ ቃላቶቹ ምንም በቃ ወደር የላቸውም። ሜዳ ላይ ግን ቡድናችን የሆነ ዝቅ ሲል ደጋፊው ያንን ነገር ስሜቱ ተጎድቶ እንደገና እንዳይጠፋ ደግሞ ሌላ ስራ መስራት ስላለብን የተሻለ ግጥም ደግሞ ለመሞከርና እንደገና ቡና አለ፣ ቡና አይጠፋም፣ ቡና ሽንፈት ጓደኛ አጋሩ አይሆንም፣ ሽንፈት የአንድ ጊዜ ነው የኛ እና ሽንፈት እኛን አይመጥነንም በሚል ደግሞ ሌሎች ግጥሞችን ደግሞ ሰርተን እንቀርብና እንደገና የደጋፊውን ስሜት ደግሞ ከፍ እናደርጋለን።
ሳይከፈላችሁ ነው ይህን ግጥም የምታዘጋጁትና ኢትዮጵያን ቡና በምንፈልገው መንገድ አስተዋውቀናል ብላችሁ ታስባላችሁ?
በመጀመሪያ ደረጃ ከኢትዮጵያ ቡና ምንም አይነት ክፍያ መጠበቅ ከባድ ነው። ማለት ኢትዮጵያ ቡና የኛ የራሳችን፣ ከራስሽ ደግሞ ክፍያ አትጠብቂ። ስለዚህ ኢትዮጵያ ቡና የኔ እስከሆነ ድረስ ምንም አይነት ክፍያ አልጠብቅም። ግን አሁን ያው ከወንድሞቼ ጋር ሆነን በተቻለን አቅም የተነሳ ነው ምንድነው የኢትዮጵያ ቡናን ምስል ማጎልበት፣ ምስሉን ከፍ ማድረግ፣ በሌሎች ሰዎች ላይ ያለውን እይታ የተንሸዋረረም የተሳሳተም ሊሆን ይችላል ወደ ትክክለኛው አቅጣጫ እንዲመጣ በተቻለን መጠን እኛ በምንችለው ያው ብዕር የተሻለ መልእክት የማስተላለፍ ኃይል ጉልበት ስላለው በሱ ለመግለጽ እየሞከርን ያለ ነው።
ግጥሞቹን ስታቀርቡ ወቅቱን የጠበቁ ግጥሞች ናቸውና እስቲ የደጋፊው ስሜት ምን ይመስላል?
አዎ፣ ብዙ ጊዜ ወቅታዊ ግጥም ነው የምናቀርበው እና ከተፈጠረው ነገር ጋር ጨዋታም ከሆነ ጨዋታውን ተንተርሶ፣ ውጤቱን ተንተርሶ፣ ድባቡን ተንተርሶ ነው የምናቀርበው። አይ ጨዋታ ደግሞ ሳይኖር ሲቀር ያው ካለው ወቅታዊ ሁኔታ ሩጫም ቢሆን የሆነ event ምናምን ፕሮግራም ሲኖር እሱን ተንተርሰን ነው የምናቀርበው እና የደጋፊ ምላሽ አሪፍ ነው። ማለት አንዳንዴ አሁን ለምሳሌ ኢትዮጵያ ቡና ወይ ሽንፈት አጋጥሞት ለኛ በጣም ከባድ ነው። ለምን ሰው በተናደደበት ሰዓት የሆነ ነገር ውስጥ ባለበት ሰዓት ላይ እኛ ያው አንቺም እንደ ደጋፊ የምትናደጂው ነገር ይኖራል፣ ስሜትሽ የሚጎዳበት ሁኔታ ይኖራል። ግን ያንን ችለሽ ተቋቁመሽ አብዛኛውን ደጋፊ ከዛ ስሜት ለማውጣት ኃላፊነት ስላለብን በቃ በምንችለው ከራሳችን ጋር እየታገልን ያንን እንትን ለማምጣት እንሞክራለን።
ግጥሞቹን ስንሰማቸው የአንድ ሰው ግጥም እስኪመስል ድረስ ቅንጅት አላቸውና እስቲ ያላችሁ ቅንጅት ምን ይመስላል?
መቀናጀት አለብሽ። ያ እንዲሆን ደግሞ እግዚአብሔር ይመስገን አሁን ከማስሬም ከኤርሚም ከመስፍን ከሁሉም ጋር ከዴቭ ጋር እንደ ቤተሰብ ነን። ሁላችንም መሀላችን ምንም ነገር የለም። ደስ የሚል ፍቅር አለን። በቃ ተከባብረን ስለምንሰራ ያው እነ ማስሬ እነ ዴቭ senior ኦች ናቸው። ከነሱ ጋር ተከባብረሽ በሀሳብ ተነጋግረሽ ይሄ ቢሆን ይሄ ቢሆን እያልን ዋናው ዓላማችን ያው ምስሉን ከፍ ማድረግ ስለሆነ ተቀናጅተን እየሰራን ያለ ነው። ደስ ይላል። ወደፊትም ደግሞ በደንብ ተቀናጅተን የተሻለ ነገር አሁን ሰራን ብለን አናስብም፣ ገና ነው።
ግን ከዚህ የተሻለ በጣም ብዙ ነገር ለኢትዮጵያ ቡና ለመስራት ፍላጎቱም ሞራሉ አለን።
ሁሉም የስፖርቱ ቤተሰብ የቻለውን እንዲያደርግ እናንተ አርአያ ናችሁና ምን ትመክራላችሁ?
ሁሉም የኢትዮጵያ ቡና ደጋፊ የኔነት ስሜት ተሰምቶት ክለቡ የኔ ነው በማለት ኢትዮጵያ ቡናን ከፍ የሚያደርግ ነገር በማድረግ፣ ከቻልሽ ደግሞ ለቡና ከፍታ የሚጠቅም ነገር በማበርከት፣ ከሰዎች ጋር በመመካከር፣ በመነጋገር፣ በመቀራረብ ቡናን ከፍ የሚያደርግ ነገር ለመስራት ሁሉም ሰው መጣር አለበት።
እሺ ዴቭ፣ የማስታወቂያ ባለሙያ እንደሆንክ እናውቃለን። የጥንት ደጋፊ እንደሆንክ መረጃው አለን እና እስቲ ግጥሞቹ ወደ አንተ ሲመጡ በምን አይነት መንገድ ነው የሚመጡት?
ወደኛ ጋር የሚመጡት ያው በእኛ በእኔ ምንድነው አምጡ በል ብለን ነው ማለት ነው። ወደኛ ጋር የሚመጡት ያው እናወራለን፣ እንላላካለን በዚህ በ social media ዎች በምናምን ግጥሙ ይመጣል፣ እናየዋለን። ሀሳብ ካለ የምናስተካክለው ፈቃደኛ ናቸው እነሱ፣ እኛም ለማስተካከል እነሱ ግጥም ላይ እኛ በምንፈልገው ለምሳሌ ከሙዚቃ ጋር ምናምን የሚሰሩ ነገር ስለሆኑ ሌላ አነባበብ የማይመቹ የሆነ ነገር ሲኖር ፈቃደኞች ናቸው እነሱም፣ እዛቸው እናስተካክላትና ያው በሚፈለገው መንገድ ይሰራል ማለት ነው። ስለዚህ ሲመጣ ግጥሞቹ እኛ ነን የምናመጣው ማለት ነው። ለምሳሌ ያው ደሱ ከሆነ ዛሬ እንዲጽፍልኝ የፈለኩት ለደሱ ደውዬ እንደዚህ አይነት ግጥም በዚህ አይነት ርዕስ ምናምን እንላለን፣ ጽፎ ይልክልሻል። ሀሳብ ካለ ትሰጫለሽ፣ ይሄ ቢስተካከል ምናምን እንላለን። ተነቦ በድምጽ ይዋሃድና ያው ጣፍጦ ምናምን ይመጣል ማለት ነው ወደ ሬዲዮ።
Okay፣ ያው ከዚህ ጋር ተያይዞ ግጥሞቹን ከሙዚቃ ጋር አዋስተህ ነው የምታቀርባቸው። አቀናባሪ ነህ፣ ያው አንባቢውም አንተ ነህና ከሙዚቃ ጋር የምታዋዛበት መንገድ እንዴት ነው? እስቲ ግጥሞቹን።
ያው ራሱ ግጥሙ አንዳንዴ ይመራሻል ወደ ለምሳሌ እኔ ስሰራ ወይ ከሙዚቃ ጀምራለሁ፣ ሙዚቃው ገብቶ ግጥሙ ይቀጥላል፣ ወይ ደግሞ ግጥሙ ሲጨርስ ሙዚቃው እንዲያጅበው እናደርጋለን። እና ራሱ አንዳንዴ ራሱ የግጥሙ ሀሳብ ወይ ደግሞ ግጥሙ ራሱ መጀመሪያ መጨረሻዎቹ ለምትጋብዣቸው ዘፈኖች ራሱ በር ይከፍትልሻል። ግጥሞቹን ቀድሞ ነው እንዳልኩሽ የሚደርሰንና ከስቱዲዮ ገብቶ ከመነበቡ በፊት ራሱ እያሰብኩትም ይሄዳሉ። ለዚህ የሚሆነው ዘፈን ምንድነው ምናምን እያልን መጀመሪያ ዘፈኖቹ ተሰብስበው ከዛ ተነበው ነው edit የሚደረጉትና ራሱ ግጥሙ ይመራሻል። አንዳንዴ ደግሞ ሀሳቦቹ ራሱ ሙዚቃው እንድታጀብ ያደርግሻል ማለት ነው።
ምን አይነት ግጥም ይመቻል?
ለምሳሌ እነሱ የሰጡኝን ግጥም ዘበራርቄው ዘበራርቄው ሰች እንደገና ጽፈዋለሁ ማለት አይደለም። ከሙዚቃ ጋር እንዲሄድ፣ ከአነባበብ ጋር እንዲሄድ፣ የሆነ ሀሳቡ flow እንዲኖረው አድርጌ ከዛ ከዚህ ከዚህ አውጣተሽ ትሰሪዋለሽ እና እንዲመችሽ ታደርጊዋለሽ።
ቡናን በግጥም ስትገልጹት በምን አይነት መንገድ ነው ማስሬ?
ስለምትወጂው ነገር ለመግለጽ ነገሮች ሁሉ ውብ ይሆናሉ እና ይመጣሉ። ምናልባት ተኝተሽም ጠዋት ልትነሽ ስትይ፣ ምናልባት እየበላሽ ዜማው አላ ሙሉ ቀን ቡና የሚለው ነገር እና እኔ ትንሽ ያው በመጽሐፉም በምኑም ትንሽ ቀደም ልል ነበርና እናወራ ነበር። ከዛ በኋላ ከደሱ ጋርም ከዴቭም ጋር እኔ የምጽፋቸውን ጽሁፎች በሌሎች ጋዜጠኞች ተበላሽቶ ሲያይ ከሚሰማቸው ሰዎች አንዱ ዴቭ ነበር እና ይሄ ነገር ለምን እንደዛ የሆነው በእኛ እንትን በራሳችን እንትን እንስራው እንደዛ እንባባል ነበር እና ከዛም በኋላ ደግሞ ወደኛ ሬዲዮ አምጥተን ስንገለብጠው እንደውም አንድ ሰሞን ውድድር ሆኖ ነበር። ለሱ 1-0 እየመራ ነው፣ ማስረሻ 2-1 ምናምን እያባባ ደጋፊው ራሱ ወደ እንትን ያደርጉ ነበርና እንደዛ ነበር የጀመረው።
አዎ፣ በፊት social media ላይ ነበረ የምንለጥፈው ወደኛ ሬዲዮ ከመምጣታችን በፊት እና social media ላይ የሆነች አጠር ያለች ግጥም ምናምን ስትጽፊ አስተያየት ይሰጥሻል። በተለይ አሁን ማስሬ ሬዲዮ ላይ እኔ የሚልካቸውን ግጥሞች አዳምጣለሁ እና ብዕሩ ጠንካራ ነው እሱ ማለት ቃላቶቹ ምናምን ጥንክር ይላሉ በጣም። ከ social media ፍርድ ያውቃል ነው አውጥቶ ወደ ሬዲዮ እንድንመጣ ያደረገን እና እሱም ትልቅ credit ይገባዋል። እና የሆነች ካጫጭር ግጥሞች ወደ ረጅም አድርገን እስኪ የተሻለ ለመግለጽ ቡናን፣ ያው ከባድ ነው ቡናን መግለጽ፣ የተሻለ ለመግለጽ ሞከርን። ከዛ ደግሞ ዴቭ መጥቶ የሌለ በቃ ውበት ሲሰጠው በቃ ቁጭ ብለሽ ማጨብጨብ ነው ለ boss ነው ምለው እንግዲህ።
እኔ ነኝ እነሱን የማደንቃቸው። ለምንድነው ታውቂያለሽ? የሚሰጡኝ ፍጥነት ለምሳሌ በዚህ ሰዓት አሁን እንደ ነገሮች ስራ ደርበሽ ስለምትሰሪ በቃ ስወጣ አንብቤ መውጣት እፈልጋለሁ እንዳይመሽብኝ እንዲህ ነው ምናምን ወይ ደግሞ ዛሬ መድረስ ያለበት ምናምን ትያቸውና በጣም በአጭር ጊዜ ውስጥ ምናምን የሚገርም ነገር ዝርግፍ አድርገው ያመጡልሻልና ወዲያው ደውዬ አንተ እየጻፍኩ ነበር የደወልኩልህ ምናምን እንደዚህ እንፎካከራለን እና በቃ እነሱ ጋር ነው በጣም ትልቁ ክብርና መደነቅ ያለባቸው ከኔ ይበልጥ ማለት ነው። ለምን እኔ የሰጡኝን ነው የማነበው። ከዛ የሆነ ሙዚቃ ነው create የማደርግበት፣ ውበት ሊኖረው ይችላል፣ ግን ዋናው ነገር ያው መወለዱ ስለሆነ የነሱ ነው ትልቁ ነገር ማለት ነው። ይሄ እኮ እንደዚህ አንጀቴን አራሰው የሚልሽ ግጥሞቹን እሱ የእሱን ግጥም በቃ እሱ በሚፈልገው መንገድ አንብቤዋለሁ ማለት ነው። እና ማስሬ ደግሞ እንደዚህ አይነት ሰው እንዲያገኝ ነበር የምፈልገው። ያ ነው መነሻችን ማለት ነው። ከዚህ ተነሳን። ከዛ ኤርሚ የለም ዛሬ፣ ከኤርሚ ጋር የመጀመሪያ ሬዲዮ ላይ በሙዚቃ ምናምን ስናመጣት አንድ ግጥም ሰራን ከኤርሚ ጋር። ቀኑን አስታውሳለሁ። ኢትዮጵያ ቡና ከፋሲል ከነማ ጨዋታ ነበረው። የት ነው ጨዋታው?
እዛ ጎንደር ላይ ነው ጨዋታ። ከዛ ማለት ደግሞ gap ነበሩ። ይሄ በሆነ ነገር ተቋርጦ ጨዋታ አልነበረም፣ ኳስ አልነበረም እና ቡና ናፍቀ ነው ምናምን የነበረ ጊዜ ነውና እጅጉን ተናፍቆ የሸገሩ አርማ ማስታገሻ ጠፍቶ በድፍን ከተማ ምናምን የምትል ግጥም በዚህ ጎንደር ጎንደር ምናምን የሚል አጅበ ነው በዚህ ጀመር ነው ሙዚቃ። ከዛ ተወደደ። እነ ደሱ፣ እነ ኤርሚ፣ እነ ማስሪ እያሉ እነ ሀብትሽና አፈራና ያው ሰፋ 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 እያለ እዚህ ደረሰ ልሻለሁ።
ወይኑን by the way ጣፋጭ ያደረገው ዴቭ ነው። በጣም ክብር ሊገባው ይችላል። አሁን ይህን ፕሮግራም ለሚከታተሉ ደጋፊዎች ያው ስራው አድካሚ ነው። ስራን መተው አለ። እንደገና ደግሞ መጨነቁ ራሱ እንዴት አድርጌ ላቅርበው፣ እንደዚህ እንደዚህ አይነት ነገሮችም አሉ። እንዲሁ ዝም ብሎ ሬዲዮ ላይ ሲቀርብ ቀላል ሆኖ መታየት የለበትም። ደሱ እኛም ብንሆን ሁሉም በዚህ ሰዓት እነ ኤርሚም እዚህ ላይ የሚሳተፉ በሙሉ ያው የትርፍ ጊዜ ስራቸውን ቢሆን ግን ለክለባቸው ካለው ስሜት እናንተን አኳያ የሚደረግ ጥረት ነውና የሁሉም ድጋፍ ይፈልጋልና በዚሁ እንትንም የዴቭን እንትን ከፍ ለማድረግ ስለፈለኩ ነው።
የማስሬ ለምሳሌ ሚዲያ ላይ መጀመሪያ ጠዋት ስነሳ ስሰማው ኦ የማስረሻ ግጥም ነው እላለሁ፣ አውቀዋለሁ። ገባሽ? አሁን ዴቭም ሰርቶ ሲመጣ ልክ ሲያነባው ኦ እቺ ኤርሚ ነች እላለሁ፣ አውቀዋለሁ። ገና መጨረሻ ላይ ነው ስም የሚገልጸው ግጥም እንትና ምናምን ብሎ ማለት ነው። ግን እንትን ላይ አውቀዋለሁ፣ አጣጣላቸውን አውቀዋለሁ። እና በጣም ሁሉም ጎበዞች ናቸው። እኔ እንዲያውም ከዚህ በላይ በጣም ብዙ መስራት ይችላሉ። ከነሱ ጋር እንደዚህ አብረሽ ሆነሽ ሀሳብ ለሀሳብ የተደጋገፍሽ መስራት ማለት በጣም እድለኝነት ነው እና ሁሉንም ጓደኞቼን እወዳቸዋለሁ፣ አከብራቸዋለሁ እላለሁ።
ለምሳሌ ስንሰራ በተከታታይ የደሱን ግጥም አቀርባለሁ። ማስረሻ አንድ ቀን ምን ሆነ ነው የኔን ጋር አቀርበው ብሎኝ አያውቅም። በተከታታይ የኤርሚያስን አቀርባለሁ። ደሱ መጥቶ ምን ሆነ ነው የኤርሚያስ ብቻ ብሎኝ አያውቅም። ስንገናኝ እንዴት እንደወደድኩት ያንን ስራ ምናምን ከማለት ውጪ ወይ ደግሞ ምን ሆነ ነው ያቺን ሀሳብ ከመስጠት ውጪ እንደዚህ አንባባልም። ይሄ ነገር ቢያድግ ማለት ክለቡ ጋር ሁሉም ጋር በሁሉም ደረጃ ባለው ተጫዋቹም፣ ደጋፊውም፣ even ሰራተኞቹም፣ እናንተ ሚዲያ ላይ ያለው ሁሉም ቡናን ብሎ ያመጣው ሁሉ ይሄ ህብረት ቢኖረው የተሻለ ቡናን ማየት የምንችል ይመስለኛል።
ያላችሁ ገጠመኝ አለ በዚህ በምትሰሩበት ተቀናጅታችሁ በምትሰሩበት ሁኔታ ላይ?
በዚህ ገጠመኝ ከሆነ normally እኔ specially በቃ ያው በዴቭ ሲሆን ደግሞ ቃላት ይጠፋለታል። በጣም እንትን ይል ነበር እና ቶማኮ አንዴ ደሱና እኔ ያው ተፎካከርን ሰዓት እኔ የሚገርም ነገር እዛ ስቴዲየም ዙሪያ በቃ በጣም በቃ በጣም ደስ ብሏቸው እና የሚቀርቡ ነገሮችን አሁን normally ልነግርሽ አልችልም። ደስታቸው ያው ቀርቦ ሲታይ መግቢያም ላይ አለ፣ መሀልም ላይ ይቀርባል እና አሁን ደግሞ በተለይ በጣም በጥሩ ሁኔታ እየመጣላቸውና የሰዎች ስሜት ደስ ይል ነበርና የጎተራ ልጅ earphone ሸልሞኛል። የ25 ብር earphone እና ፍቅሩ ስለሆነ እኔ በቃ በጣም እንዲህ የጎተትኩ ሲሄድ ያየኛል እና ሬዲዮ በእንትና የ25 ብር earphone ሸልሞኛል እና እሷን ገጠመኝ እኔ አልረሳትም።
እኔ ምንድነው እንደዚህ በሬዲዮ ዴቭ እያቀናበረ መስራት ከጀመረ በኋላ ነው። የሆነ ጊዜ ጨዋታ ልናይ ወደ ስቴዲየም እየሄድኩኝ እንደዚህ በሮብ ቀን ሐሙስ ቀን አካባቢ ነው እና ያው የኛ ሬዲዮ ቅዳሜ ቅዳሜ አይደል እና አንድ ጓደኛችን አለች መቅዲ ትደውልልኛለች እና አንተ አለችኝ አቤት ምናምን ስላት እንዴ በሮብ ሮብም ሬዲዮ ላይ ማቅረብ ጀመርክ እንዴ ትለኛለች። አረ የለም ምንድን ነው የምትይኝ? እኔ ቅዳሜ ቅዳሜ ነው ቡና ሬዲዮ ላይ ነው ማቅረብ። እንዴ አሁን ታክሲ ውስጥ ያንተን ግጥም እየሰማሁ ነው አለችኝ። እንዴ አልኩኝ። ማለት በቃ እዚህ ጋር ለካ ሰው ሬዲዮ ላይ ሲቀርብ ቀድቶ ምናምን ለካ እንደዚህ ታክሲ ላይ ምናምን ይሰማል። እና ይሄ ምንድነው የተረዳሁት በቃ ሰው ለእንደዚህ አይነት ፕሮግራሞች በቃ ፍቅር አለው፣ ጆሮ ሰጥቷል ማለት ነው። እና የሆነ የደስታ ስሜት ሰምቶኛል፣ አልዋሽም።
ገጠመኝ አይጠፋም። አሁን ለምሳሌ በቃ ጥሩም ስራ ስሪ ምን ስራ ስሪ ፍቅራቸውን በትችትም ሊሆን ይችላል የሚገልጹልሽ ማለት ነው። ለምሳሌ አሁን እኔ እዚህ መንገድ ላይ እየሄድኩኝ ሜክሲኮ አካባቢ አንድ ልጅ ራስተው ራስተው ምናምን ብሎ ጠርቶኝ አቤት ስለው ሬዲዮኑን የደሱ ሬዲዮ አረከው አይደል ያለኝ ነበረ። ፎገራ አይጠፋም፣ ተፎገር ያለሽ።
የምታስተላልፈው መልእክት ካለ እድሉን ልስጥህ።
ይሄን የምንወደውን ቡና በቃ ሺዎች የሚከተሉት ነው። ሺዎች ምንም የሚሆኑለት ክለብ ነው። በሩጫችንም አይተነዋል እና ይህን ክለብ በቃ ከነ ወዙ ከነ መልኩ ከነ ክብሩ ከነ ጥሩ ነገራችን የአንድ መጽሐፍ ታሪክ part እስክንሆን ድረስ መስራትም እንደምንችል አቅሙ ስላለን ይህንን ሁሉ ማድረግ አለብንና ማንም ሊመክረው አይገባም፣ ማንም ሊነግረው አይገባም። ለራሱ የሆነውን ቡና ሊጠብቀውና ከምንም በላይ በቃ ሞዴል ሆነን የክለቦች ሞዴል ሆነን መቀጠል እንዳለብን አስባለሁና አመቱ የስኬት ይሆንልን፣ አመቱ የድልና የሰላም ይሆንልን።
እንግዲህ አሁን አዲሱ አመት አዲስ አሰልጣኝ ጋር ጀምረነዋል። መልካም የውድድር ዘመን እንዲሆንለት ለኢትዮጵያ ቡና እመኛለሁ። መልካም አዲስ ዓመት እላለሁ ለሁሉ።
ያው ቡናን የምንችለውን ነገር እያደረግን ነው እኛ። ሁሉም ሰው ደግሞ የሚችለውን ነገር ለማድረግ ይፈልጋል። የቡና ደጋፊ ምንም ችግር የለበትም ቡናን ለመደገፍ፣ ያልሽውን ነው የሚያደርገው። እንትን መጣም ይገዛል፣ ሩጥም ይሮጣል። ምንም ከቡና ቡና የሚፈልገውን ያህል ደጋፊው ሳይሰጥ ደጋፊው ግን የሚፈልገውን ሁል ጊዜ አምጣ የተባለውን ነገር ሁሉ ያደርጋል። እና እኛም ይሄንን ነው እያደረግን ያለነው። ወደፊትም እናደርጋለን ይሄን ነገር። ክለባችንም የጀመረው አዲስ ነገር በቃ አዲስ ሆኖ የምንቀበለው ያርግልን እና የድል ዓመት ያርግልን።
እሺ፣ ጥሪያችን አክብራችሁ እዚህ ድረስ ፈቃደኛ ሆናችሁ ስለመጣችሁ በቡናችን የቴሌቪዥን ፕሮግራም ስም ከልብ አመሰግናለሁ።
ይህን ቡና ለምን አቶም ይቅርብ ቶ።
ይህን ቡና ግን ቶ።
ቶ በእናትህ ይቅርብ።
ተወው አትበሉኝ። ሕያው ቃሌን ስሙ፣ የእኔን ማንነት የውስጤን ስንክሳር በብዕሬ ታደሙ። ተወው አትበሉኝ። ሰው የወደደውን እንደ ራሱ ሲያይ አግዝፎ ሲሾመው ከልቡ መንበር ላይ መቼም መታደል ነው ከላይ ነው ትእዛዙ መውደድን ከራስ ጋር አጣምሮ ሲይዙ። ተወው አትበሉኝ። መውደዴን ለመግለጽ ቃላት ስደረድር ከቅንጣት ስኬት ላይ እልፍ ፍቅር ሳኖር እስከ ዛሬ አለሁ ግዞተኛ ሆኜ በቡና መንገድ ላይ መንገደኛ ሆኜ። ተወው አትበሉኝ። መቼ ኋላ ቀረው መች ቦዘንኩ ለራሴ በማንነቴ ውስጥ ቡናዬን ቀልሼ ሙሉ ሆኜ እንደኖርኩ በፍቅር ታንጬ። የእኔ ቡና ማለት ስንቱን ሲያስገርም እንደ ቂል እያዩ ተስፋ እንደማጨለም ሲዘልፉን ሰማለሁ ያንተ ቡና እያሉ ደስታ ሳይኖራቸው ደስታን ይተቻሉ። አልገባቸውማ የቡና የሱሱ ፍቅር እውር አይደል አይታይ ለነሱ። ውጤቱስ የታለ ዋንጫችሁስ አትበለኝ ተሸነፈ ብለህ መርዶን ብትነግረኝ ውስጤን ማዳመጤን ፍጹም ሳልዘነጋ ፍቅር ካሸነፈ ትከፍላለህ ዋጋ። ማሊያውን ስትለብሰው ቡናማውን አርማ ስትጎናጸፈው ሁሉን ትረሳለህ። ተሸንፎም ቢሆን የኑሯችን አካል ቡና ነው ትላለህ። እየተሸነፈም እየተረበሸም ይበልጥ በዛ እንጂ መቼም አልቀነሰም። ይሄ ነው ማንነት ባሸዋ ላይ ሳይሆን በጽኑ አለት ላይ የተገነባለት። ሊንዱት ቢጥሩ ከቶ የማይቻል ሁሉን ባነጻጽር ቡና ለኔ ይበልጣል። ተወው አትበሉኝ። በሐዘን ብትኖርም መጽናኛ አታጣም። ብቻህን ብትሆንም ፍጹም አትሰጋም። 12 ለባሹ ዙሪያህን ከቦሃል። ታመምክም ከፋህም ቤተሰብ ሆነሃል። ዕድሜህን በሙሉ ቡና እያልክ ብትኖር እርሱ በሄደበት አንተ ከቶ ሳትቀር ፀሐይ ዶፍ ዱላውም ከቁቡ አትቆጥርም። ሰልፍ፣ ግፊያ፣ ጩኸት ባንተ ውስጥ አይሰርጽም። በቡና ደስታ እንጂ ተስፋ መቁረጥ የለም። ተወው አትበሉኝ። ይሄንን ቡና ነው ተወው የምትሉኝ? እምባ እያነባችሁ ስሞት ከምትቀብሩኝ ተደስቼ እንድሞት ባይሆን ፍቀዱልኝ። ቤቴን በስካርፑ በማሊያው ባስጌጠው መኝታዬን ሁሉ በቡና ባውደው ባንገቴ ጠምጥሜ አርማውን ብደርብ በጫማው ተግጬ በእጅ አምባሩ ብዋብ አባል ነኝ እያልኩኝ የምፎክርበት ቡናን ቢቸግረው ቀድሞ እንድደርስለት የኔ ነህ ብሎኛል መታወቂያ ሰጥቶኝ በክብር የሚያዝ ፍጹም አይለየኝ። ተወው አትበሉኝ። ይሄንን ቡና ነው ተወው የምትሉኝ? እምባ እያነባችሁ ስሞት ከምትቀብሩኝ ተደስቼ እንድሞት ባይሆን ፍቀዱልኝ። መኖር ማለት ደስታ አይደለም ካላችሁ፣ ፍቅር ማለት ሌላ ትርጉም ከሰጣችሁ፣ ቡናዬን ተውልኝ ሁሉንም ወስዳችሁ፣ ቡንዬን ተውልኝ ሁሉንም ወስዳችሁ። ተወው አትበሉኝ። ገጣሚ ሀብትሽ ፕላስ፣ ንባብ ዳዊት ሰለሞን ራስታው።
የኢትዮጵያ እግር ኳስ ትናንት የነበረበትን ጊዜ የኋሊት በማስታወስና ዛሬ የደረሰበትን ደረጃ ተመልክተው ታሪክ እያጣቀሱ የሚያነጻጽሩ በርካታ የስፖርት ቤተሰቦች መኖራቸው እሙን ነው። ገሚሶቹ ለኢትዮጵያ እግር ኳስ እድገት መሰረቱ ስፖርትን ብቻ መሰረት ባደረገ ሁለንተናዊ አወቃቀር መመራት መቻሉ ነው። ትናንት ይወደስ የነበረ የኢትዮጵያ የእግር ኳስ ታሪክ እንዲህ እንዳሁኑ በተለያዩ ችግሮች የተወታተበና የተጠላለፈ ባለመሆኑ ኳስን መሰረት ያደረገ የሜዳ ላይ ጥበብ ይስተዋልበት የነበረ ጊዜ ነው ብለው ይከራከራሉ። ለዚህ መከራከሪያ ብለው የሚያቀርቡትም ዘርፉ በተለይ የሀገራችን አብዛኞቹ ክለቦች የሚመሩት በስፖርታዊ እውቀት ከመሆኑ ይልቅ ፖለቲካዊ አቋም ባላቸው ግለሰቦች ወይም በእውቅና መሆኑ ዛሬ ስፖርቱ ላይ ያጠላ ላለው ችግር በቀዳሚነት ይጠቀሳል ብለው ይከራከራሉ። በሌላ በኩል ደግሞ የኢትዮጵያ እግር ኳስ እድገት የሚለካው በክለቦች ወቅታዊ አቋም ነው። የሀገራችን ክለቦች ዓመታዊ በጀትና የሊግ አደረጃጀታችን በአግባቡ ያልተጠና ነው። ከዛ ይልቅ ለዘርፉ እየተመደበ ያለው ወጪ የስፖርቱን እድገት ያላገናዘበ ከመሆኑም በላይ የክለቦች ዓመታዊ ወጪ ሲያሻቅብ፣ በአንጻሩ እግር ኳሳችን ቁልቁል እየወረደ ነው ሲሉ የሚከራከሩም በርካቶች ናቸው። በዚህም አለበዛ የኢትዮጵያ እግር ኳስ በምን ደረጃ ላይ ይገኛል፣ የሊግ አደረጃጀቶችንና የክለቦቻችን ወቅታዊ አቋም ምን ይመስላል በሚለው በሌላ ዝግጅት የምንመለስበት ይሆናል። ለዛሬ በዘንድሮ ፕሪሚየር ሊግ በርካታ የስፖርት ቤተሰብ በ90 ደቂቃ የሜዳ ቆይታው ጥሩ የኳስ ፍሰት እያየን አይደለም። በዚህም ምክንያት ከስታዲየሞቻችን እየራቅን እንገኛለን በሚሉበት በዚህ ወቅት የኢትዮጵያ ቡና ደጋፊዎችን ወቅታዊ አቋም በወፍ በረር መቃኘት ወደድን። አብራችሁን ቆዩ። የኢትዮጵያ ቡና በገዘፈ ታሪኩ በኢትዮጵያ እግር ኳስ ታሪክ ላይ ደማቅ ታሪኩን ካኖረ እነሆ 4 አስርት ዓመታትን ተሻግሯል። ታዲያ በእነዚህ ጊዜያት ውስጥ በሀገራችን የእግር ኳስ ታሪክ ላይ ዘመን ተሻጋሪ ስማቸውን ያኖሩ እውቅ የሜዳ ላይ ጥበበኞቻችንንም ጭምር ያፈራ ክለብ ነው የኢትዮጵያ ቡና። በፈተና ታጅቦ ከንጋት ኮከብ እስከ ኢትዮጵያ ቡና የዘለቀው ታላቁ ክለብ ቀድሞ ሲነሳ ያኔ እየተባለ ለሚጠራው የኢትዮጵያ እግር ኳስ ስመጥር ተጫዋቾችን ያፈራው የኢትዮጵያ ቡና በበርካታ ውጣ ውረዶች እየተፈተነ በቁርጥ ቀን መስራቾቹና የልብ ደጋፊዎቹ እየታገዘ ዛሬን የደረሰው የኢትዮጵያ ቡና በርካታ አሳዛኝም አስደሳችም አስገራሚም ጊዜያቶችን አሳልፏል። በእነዚህ ጊዜያቶች ታዲያ የምንጊዜም ደጀኑ የሆኑት ደጋፊው ቀን ጎደለ ብሎ ከክለቡ ተለይቶ አያውቅም። በተለይ ባለፉት ጥቂት ዓመታት እንደ ብሔራዊ ቡድን በአብዛኛው የስፖርቱ ቤተሰብ እንደ ኢትዮጵያ ቡና ደግሞ ለሸገር አርማዎቹ ጥሩ የተባለለት የኳስ ፍሰትን እያዩ እንዳልሆነ ይነገራል። ስፖርቱን በተለይም እግር ኳሱን እየተነጻጸሩ ባሉ ውጫዊም ሆነ ውስጣዊ በሆኑ ችግሮች ተመልካቾችን የሚያስደስት ኳስ በስታዲየሞቻችን ከራቁ ሰነባብተዋል። ታዲያ በዚህ ለእግር ኳሳችን እድገት ቀን ጎደለው በተባለለት ጊዜያት እንኳ የኢትዮጵያ ቡና ደጋፊዎችን ከክለባቸው የሚለያቸው ኃይል አልነበረም። የዘንድሮ ሲቲ ካፕ ሻምፒዮን በመሆንና ፕሪሚየር ሊጉን እንዳጀማመሩ ሲመራ የቆየው የኢትዮጵያ ቡና አሁን ላይ የውጤት ቀውስ ውስጥ ገብቶ የደረጃ ሰንጠረዥ ወገብ ላይ ቢገኝ እንኳ እነዚህን የቁርጥ ቀን ደጋፊዎቻችን ከሜዳ የሚያርቃቸው ኃይል አልተገኘም። ዛሬም ድረስ ቡና ውጤት ሲርቀው ቡና ደሜ ነው እያሉ የሚዘምሩ ደጋፊዎችም እጅግ በርካታ ናቸው። ዛሬ ላይ ለወትሮ የሚያውቁትን የቡናን አጨዋወት ማየት ባይችሉ እንኳ ክለቡ በተጓዘበት ስፍራ ሁሉ እየተገኙ ተወዳጅ ዝነኛው ክለባችን እያሉ እንባን ባዘሉ አይኖቻቸው የክለቡን አርማ ከፍ አድርገው ለክለባቸው ያላቸውን ፍቅር የሚገልጹ ደጋፊዎች ቁጥር ዛሬም ድረስ እልፍ ነው። ኢትዮጵያ ቡና የመጣባቸውን ፈታኝ ጊዜያቶች ያሰቡና ነገን ደርሶ ለማየት የሚመኙት ታላቁ የኢትዮጵያ ቡና የተቃኘበትን ምናባዊ ቅኔ በዜማቸው እያወደሱ የሚዘምሩ ደጋፊዎች ቁጥር ዛሬም የትየለሌ ነው። ክለቡ የሚሰለፍባቸው በየትኛውም የእግር ኳስ መድረኮች ላይ 12 ቁጥሩን ለብሰው የሚሰየሙ፣ ውጤት ሲኖር በሐሴት፣ ውጤት ሲርቅም በእንባ እየተራጩ ማን ነው ከኛ ሌላ በሚለው ኢትዮጵያዊ ዜማቸው ሲጠበቡ የሚታዩ ብርቅዬ የኢትዮጵያ ቡና አናብስቶች በእርግጥም ዛሬም ድረስ እልፍ ናቸው። ስፖርት የአንድነት መገለጫ ነው ብለን የዛ ማሳያ ደግሞ ኢትዮጵያ ቡና ነው ካልን በእርግጥም ስህተት ነው ብሎ ለክርክር የሚደፍር ካለ እውነትን ይዞ ይግጠመን። ስፖርት የመተሳሰብ፣ የመረዳዳትና አብሮ የማደግ ባህል ነው እያልን ይህን ከኢትዮጵያ ቡና ነጣጥሎ የሚያይ ካለም ማሳያውን ያቅርብ። ለእኛ ግን ኢትዮጵያ ቡና ሕዝባዊ ነው ስንል በስፖርቱ ጥልቅ ባህር ውስጥ ያለን አንድነት፣ መተሳሰብ፣ መረዳዳትና አብሮ የመኖር እሴት የክለቡ መገለጫ በማድረግ ነው። ለሀገራችን የስፖርት መነቃቃትም የኢትዮጵያ ቡና ደጋፊ ያለው ድርሻ በእርግጥም ጉልህ ነው። ለወትሮ የምናውቃቸው የሀገራችን ክለቦች የ90 ደቂቃ ቆይታ አሰልቺ ከመሆኑ የተነሳ በርካታ ስታዲየሞቻችን ወናቸውን ነበር ተጀምረው የሚጠናቀቁት። ኢትዮጵያ ቡና ግን ውጤት ተገኘም አልተገኘም በሜዳ ሆነ ከሜዳ ውጪ ድምቀቱ በሆነው 12 ለባሽ ደጀኖቹ እንደታጀበ ነው። ኢትዮጵያ ቡና በፋሲል ስታዲየም ሁሌም ደምቀው ይታያሉ። ዓለም አቀፍ የባህር ዳር ስታዲየምም በተለያዩ ጊዜያት የሸገር አርማዎቹ የድምቀት ስፍራ ሲሆን ተስተውሏል። ኢትዮጵያ ቡና ውስጥ ሰላም አለ። ኢትዮጵያ ቡና ውስጥ ፍቅርና መቻቻል አለ። ኢትዮጵያ ቡና ውስጥ ስፖርትን ብቻ መሰረት ያደረገ ስፖርታዊ ጨዋነትና አብሮ የማደግ እሴት አለ። ይህ የኢትዮጵያ ቡና መገለጫ ነው። ክቡራትና ክቡራን የስፖርት ቤተሰቦች፣ ለዛሬ ያዝንላችሁ ጥንቅሮቻችን ይህን ይመስሉ ነበረ። ፕሮግራሙን በማስተዋወቅ አብሬያችሁ የቆየሁት እኔ ሀና ክፍሉ ነኝ። እስከ ፕሮግራማችን ፍጻሜ አብራችሁን ስለነበራችሁ ምስጋናችን የላቀ ነው። ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስከምንገናኝ እስከ ሳምንት ጤና ይስጥልኝ።
ክብራችን ቡና፣ ጌጣችን ቡና፣ አርማችን ቡና፣ ቤታችን ቡና፣ ክብራችን ቡና፣ አርማችን ቡና።
ህዝባዊነት ቡና ቡና
የተላበሰ
ቡና ቡና የሀገር ኩራት ቡና ቡና
የተወደሰ
ቡና ቡና ከዳር እስከ ዳር።
አሰባስቦና
ቡና ቡና ሳቢ ጨዋታ ቡና ቡና
አንድ አድርጎናል።
ቡና ቡና።
ክብራችን ጌጣችን አርማችን ቤታችን ክብራችን አርማችን
ቡና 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 ቡና። የሜዳው ድምቀት
ቡና ቡና ልዩ ደጋፊ
ቡና ቡና ሁሌም ይኖራል ቡና ቡና
አይደለም ጠፊ
ቡና ቡና ዘላለም ይኑር ቡና ቡና
ሆኖ ገናና
ቡና ቡና መኩሪያ ክብራችን